እዚህ የተገናኘ ነው የሚኒስቴር መስሪያ ቤታችንን ያለፉትን 9 ወራትና እንደዚሁም የሚያዝያ ወርን ጨምሮ የ10 ወር አፈጻጸማችንን በዋና ዋና ጉዳዮች ላይ መረጃ ለመስጠት ነው። እንግዲህ እንደሚታወቀው የገቢዎች ሚኒስቴር አራት ዋና ዋና ስትራቴጂካዊ አቅጣጫዎችን ነድፎ ወደ ስራ ገብቷል። በ2016 በጀት ዓመት ቀደም ሲልም እንደገለጽነው በዚህ በጀት ዓመት 529 ቢሊዮን ብር ለመሰብሰብ እቅድ አቅደን ነው ወደ ስራ የገባነው። ይህንን ሀገራዊ ግብ ለማሳካት የቀረጽናቸው ዋና ዋና ስትራቴጂካዊ አቅጣጫዎች አንደኛው ቀረጥና ታክስን በፈቃደኝነት የመክፈል ባህል ማሳደግ በተመለከተ ነው። ሁለተኛው የዲጂታል የቀረጥና ታክስ አስተዳደር ስርዓትን መገንባት በተመለከተ፣ እንደዚሁም ደግሞ የታክስና የጉምሩክ አስተዳደር ፍትሐዊነትን ማረጋገጥ፣ በተጨማሪም የውስጥና የውጭ አጋርነትን ማጠናከር፣ የስራ ባህልን መገንባት የሚሉ ስትራቴጂካዊ አቅጣጫዎችን ነድፈን ወደ ስራ ገብተናል። ከዚህ አኳያ በተለይ ቀረጥና ታክስን በፈቃደኝነት ከመክፈል አንጻር ከጊዜ ወደ ጊዜ የተሻሻለ የመጣ መሆኑን መረጃዎች ያመላክታሉ። ነገር ግን ደግሞ ቀረጥና ታክስን በፈቃደኝነት ከመክፈል አኳያ አሁንም ቢሆን ገና ብዙ ስራዎች የሚጠይቁ እንደሆነ በሌላ በኩል ማየት ይገባል ማለት ነው። እንግዲህ የሚኒስቴር መስሪያ ቤታችን ዋነኛ ተልዕኮ የሆነው ኢኮኖሚው ያመነጨውን ገቢ በብቃት መሰብሰብ እንደሆነ ይታወቃል። ከዚህ አንጻር ቀደም ብለን በሌላ ፕሮግራም እንዳነሳነው በአመቱ የጥቅምት ወር ከፍተኛ የሆነ ገቢ የምንሰበስብበት ወር ነበረ። ከዚሁ ጎን ለጎን ደግሞ በአመቱ የሚያዝያ ወር ሁለተኛውን ትልቁን ገቢ የምንሰበስብበት ወር ነው። ስለዚህ የሚያዝያ ወር አፈጻጸማችንን የበጀት አመቱ 10ኛ ወር በመሆኑ ለብቻው በተወሰነ ደረጃ ለማንሳት እፈልጋለሁ። እንግዲህ በሚያዝያ ወር 51.51 ቢሊየን በሁለቱም ዘርፎች ከአገር ውስጥ ታክስም እንደዚሁም ከውጭ ቀረጥና ታክስ ለመሰብሰብ ታቅዶ 51.07 ቢሊየን ወይም የእቅዱን 99.16% መሰብሰብ ተችሏል። ይሄ ከባለፈው አመት አፈጻጸም አንጻር ሲመዘን በብር ወደ 4.91 ቢሊዮን ብር ብልጫ ያለው ሲሆን በ percentage ደግሞ ወደ 10.51% እድገት ያለው መሆኑን ማየት ይቻላል። ይሄ የሚያዝያን ወር ለብቻ ያየንበት ምክንያት አንደኛ ግብር ከፋዮቻችን ግብር የሚዘጉበት በተለይ የሚያዝያ ዘጌዎች ያሉ በመሆኑ፣ ባለፈው አመት በተመሳሳይ ጊዜ እንደዚሁ የሚያዝያ ወር target ኣችን በጣም ከፍ ያለ ነበረ። የዘንድሮ አፈጻጸም ከባለፈው አመት አንጻርም ሲታይ ጥሩ መሻሻል ያለው ስለሆነ በዚህ ረገድ ፈጻሚዎችንም ግብር ከፋዮችንም ማመስገን አስፈላጊ ስለሆነ ነው ራሱን አስችለን ያየነው። እንግዲህ የሚያዝያን ወር ጨምሮ በ2016 በጀት አመት በ10 ወር ውስጥ ብር 442.85 ቢሊየን ገቢ ለመሰብሰብ ግብ ጥለን ነው ስንንቀሳቀስ የነበረው። ከዚህ ውስጥ 425.27 ቢሊየን ወይም የእቅዱን 96.03% ማሳካት ተችሏል። እንግዲህ የ10 ወሩ አፈጻጸም ከባለፈው በጀት አመት አንጻር ሲነጻጸር የ54.77 ቢሊየን ብር ወይም ደግሞ የ14.78% እድገት ያለው መሆኑን ማየት ይቻላል። ይህ አፈጻጸም በሁለቱም ዘርፎች ከሀገር ውስጥ ታክስና ከውጭ ቀረጥና ታክስ ነጣጥለን ስናይ የሀገር ውስጥ ታክስ ድርሻ ከጠቅላላው ከተሰበሰበው ገቢ ውስጥ 271.36 ቢሊየን ሲሆን የተቀረው 153.91 ቢሊየኑ ደግሞ ከውጭ ንግድ ቀረጥና ታክስ የተሰበሰበ እንደሆነ በዚህ አጋጣሚ ለማንሳት እወዳለሁ። ይሄንን የምናነሳበት ምክንያት ለአንድ ሀገር መሰረታዊ የሆነ እና ያልተቋረጠ የገቢ potential፣ የገቢ አቅም እንዲኖራት ለማድረግ የሀገር ውስጥ ገቢ አቅም እየተጠናከረ መሄድ ያለበት እንደሆነ ይታመናል። ከዛ አንጻር እየሄድንበት ያለው መንገድ የተሻለ እንደሆነ ማየት ያስችላል ማለት ነው። እንግዲህ በ10 ወር ውስጥ የተሻለ አፈጻጸም ከእቅድ አኳያ አከናውነናል ብለን ነው የምናስበው። ለዚህ የተሻለ አፈጻጸም ደግሞ በመስሪያ ቤታችን ያሉ ፈጻሚዎች፣ አመራሮች ስራውን የመሩበት መንገድ በጣም ጥሩ ስለነበረ በዚህ አጋጣሚ እነሱንም ማመስገን እወዳለሁ። ከዚህ ጎን ለጎን እንግዲህ የታክስ ስርዓታችን ጥሩ አፈጻጸም ያለው መሆኑ እንደተጠበቀ ሆኖ በዚህ ሂደት ውስጥ በጎ አስተዋጽኦ ያደረጉ፣ የሚገባቸውን አስቀርተው የመንግስትን ድርሻ በሚፈለገው ጊዜና መጠን አሳውቀው የከፈሉ ግብር ከፋዮችንም ማመስገን እወዳለሁ። ከዚህ በተቃራኒ ግን አሁንም በታክስ ስርዓታችን ውስጥ የመንግስት ግብርንና ቀረጥና ታክስን ያለአግባብ ለመሰወር የሚንቀሳቀሱ አካላት እንዳሉም በሂደቱ አጋጥመዋል። እነሱም ከዚህ ድርጊት እንዲታረሙ በዚሁ ለማሳሰብ እወዳለሁ። ወደ ታች በዝርዝር የምንመለከተው ይሆናል። እንግዲህ ሌላው ከገቢ አሰባሰብ አኳያ እንደ ተቋም የምንመለከተው በየበጀት ዓመቱ እየተሰበሰበ ያለው በተለይ ከሪፎርም ጊዜ ወዲህ ጀምሮ መሻሻል ያሳየ ቢሆንም የኢትዮጵያ የታክስ ገቢ ከሀገራዊ ጠቅላላ ምርት አንጻር ሲታይ መሰረታዊ የሆነ ጉድለት ያለበት ነው። ይህንን ለመፍታት በተለይ በቀጣይ የበጀት ዓመት መሰረታዊ የሆነ ለውጥ ሊያመጣ የሚችል የታክስ አስተዳደር ስራዎች ይሰራሉ። በታክስ ፖሊሲም መሰረታዊ የሆኑ ማሻሻያዎች በማድረግ ወደ ስራ እንገባለን ተብሎ ይጠበቃል። በሶስተኛ ደረጃ የማነሳው የክልሎች የጋራ ገቢን በተመለከተ ነው። እንግዲህ ባለፉት 10 ወራት የፌዴሬሽን ምክር ቤት ባወጣው ቀመር መሰረት ለክልሎች 49.14 ቢሊዮን ብር እንዲተላለፍ ተደርጓል። ይህ አፈጻጸም ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ10.44 ቢሊዮን ወይም የ26.98% እድገት ያለው መሆኑን ማየት ይቻላል። በሌላ በኩል የታክስ ስርዓቱን ማዘመን፣ ከሌብነትና ከብልሹ አሰራር የጸዳ ለማድረግ እንደ ተቋም በሁለቱም ዘርፎች መሰረታዊ ማሻሻያ ማድረግ አለብን ብለን እየሰራን ያለ ነው። በተጨባጭም ለውጥ እየመጣበት ያለው የ digitization ወይም የታክስ ስርዓት ማዘመን ስራ ነው። እንግዲህ በዚህ ረገድ የምንሰራቸው ስራዎች በአንድ በኩል የዲጂታል ኢትዮጵያ 2025ን እውን ለማድረግ እንደ ሀገር የተጣለውን ራዕይ ለማሳካት የተቋሙን አስተዋጽኦ realize ወይም እውን ማድረግ የተመለከተ ነው። በአሁኑ ሰዓት በቴክኖሎጂ ተደግፈው የሚሰጡ በርካታ አገልግሎቶች በአገር ውስጥ ታክስም እንደዚሁ በውጭ ቀረጥና ታክስ በ custom በኩል ብዙ ተግባራት እየተከናወኑ ነው። በዚህ ጊዜ በርካታ ግብር ከፋዮች ወደ ተቋማችን መምጣት ሳይጠበቅባቸው በኤሌክትሮኒክስ ዘዴ ግብራቸውን አሳውቀው እንዲከፍሉ ማድረግ ተችሏል። በ custom በኩልም አስመጪዎች፣ ላኪዎች ባሉበት ሁነው የሚልኩትን እቃ የማሳወቅ፣ የሚያስገቡትን እቃ declare የማድረግ እና በርካታ አገልግሎቶች እየተሰጡ ነው ያሉት። በተወሰነ ደረጃ በመረጃ ለማስደገፍ በኤሌክትሮኒክ ዘዴ ግብራቸውን አሳውቀው መክፈል ከሚጠበቅባቸው ግብር ከፋዮች መካከል ወደ 46,192 የሚሆኑት በኤሌክትሮኒክ ዘዴ ማሳወቅ ችለዋል። ከነዚህ ውስጥ ደግሞ 23,071 የሚሆኑት በዚሁ የኤሌክትሮኒክ ዘዴ ግብራቸውን ከፍለዋል ማለት ነው። ይህ አፈጻጸም ከነበርንበት አንጻር፣ የዛሬ 4-5 ዓመት ከነበርንበት አንጻር መሻሻል ያሳየ መሆኑ ካልሆነ በስተቀር የሚያኩራራ አፈጻጸም አይደለም። ገና ብዙ መስራት፣ ሁሉም ግብር ከፋዮች ከሰው ንክኪ ነጻ በሆነ መንገድ፣ ወጪ ቆጣቢ በሆነ መንገድ ግብራቸውን አሳውቀው መክፈል የሚችሉበትን አማራጭ መዘርጋትና ወደዚህ ስርዓት እንዲገቡ ማድረግ ይኖርብናል። ይህን የኤሌክትሮኒክስ ዘዴ ተግባራዊ ለማድረግ በርካታ የፋይናንስ ተቋማት በተለይም ባንኮች ከኛ ጋር ይሰራሉ። አሁን በኢትዮጵያ ውስጥ ያሉ 21 ባንኮች ይህንን ስርዓት አስፈላጊውን ቅድመ ዝግጅት አድርገው እየተጠቀሙበት ይገኛሉ ማለት ነው ለግብር አከፋፈል። በሌላ በኩል ቅርብ ጊዜ ወደ ስራ የገባው የቴሌብር አማራጭ እሱም ወደ ስራ ገብቷል። ማሻሻያዎችም እየተሰሩበት ነው ያሉት። ወደ 7130 የሚሆኑ ግብር ከፋዮች በ9 ወር ውስጥ ግብራቸውን በቴሌብር አሳውቀው ከፍለዋል ማለት ነው። በሌላ በኩል ከዚህ ከ digitization አኳያ በተለይም ማጭበርበርን፣ የሰዎችን ማንነት በትክክል ለመለየት የሚያስችል ስርዓት መዘርጋት አንዱ የታክስ አስተዳደሩ የሚፈልገው intervention ነው። ይህንን ለማከናወን እንደ ሀገር የፋይዳ የብሔራዊ መታወቂያ ስርዓት ተዘርግቷል። ይህንን ስርዓት በተለይ የ TIN generate ማድረግ እና የግብር ከፋዮች መለያ ቁጥር የመስጠት፣ አሻራ የማሰጠት፣ biometric የሆኑ መረጃዎች መዝግበው የመያዝ የሚኒስቴር መስሪያ ቤቱ ኃላፊነት ነው። የፌዴራል ግብር ከፋዮችን ብቻ ሳይሆን በክልል ደረጃ ላሉትም አገልግሎት የሚሰጠው በዚሁ በተዘረጋ system ነው። ስለዚህ ይሄንን ስናይ ከፋይዳ ጋር በመቀናጀት በዚህ አመት ወደ 127,888 ግብር ከፋዮች የፋይዳ ቁጥር ጋር የተሳሰረ የግብር ከፋይ መለያ እንዲኖራቸው ተደርጓል። ይሄ በዋናነት ክልሎች፣ ከተማ አስተዳደሮች ይሄንን ስርዓት ለመተግበር የሚያስችላቸው አስፈላጊ ቁሳቁሶች በማስተባበሪያ ፕሮጀክት ጽሕፈት ቤቱ አማካኝነት እንዲቀርብ ተደርጎ እየተሰራ ያለ መሆኑ ለማንሳት ፈልጋለሁ። በሌላ በኩል ከዚሁ ከንግድ facilitation ጋር በተያያዘ አንዱ በጉምሩክ ኮሚሽን እየተሰጠ ያለው አገልግሎት የኤሌክትሮኒክ አንድ መስኮት አገልግሎት ስርዓት ነው። ባለፉት ጊዜያት 247,822 የሚሆኑ ላኪዎች ሰነዶቻቸውን በኦንላይን ማስተናገድ የተቻለበት ሁኔታም እንዳለ ለማንሳት እፈልጋለሁ። በአጠቃላይ ከ digitization አኳያ በሁለቱም ዘርፍ በርካታ ማሻሻያዎች እየተደረጉ እንዳለ፣ በዚህም ደግሞ ውጤታማነታችን በተለይ የግብር ከፋዩን cost በመቀነስ የእኛንም የአገልግሎት አሰጣጥ በማሳለጥ ጥሩ አስተዋጽኦ እያደረገ እንዳለ ለማንሳት ነው። እንግዲህ digitization ን ከማጠናከር ባሻገር አገልግሎት አሰጣጥን ደግሞ በስታንዳርድ እንዲሰጥ በማድረግ ቀልጣፋ፣ ፍትሐዊና ወጪ ቆጣቢ እንዲሆን ከማድረግ አኳያ በተቋማችን ተዘጋጅቶ የጸደቀ የዜጎች ቻርተር አለ። በርካታ አገልግሎቶችን ፈልገው ወደ ተቋማችን የሚመጡ ግብር ከፋዮች አሉ። ከዚህ አንጻር ሲመዘን በዚህ 9 ወር በሁለቱም ዘርፎች ወደ 4,765,813 አገልግሎቶች የተጠየቁ ሲሆኑ በተቋሙ ከነዚህ አገልግሎቶች ውስጥ 96 ፐርሰንቱ ባስቀመጥነው የአገልግሎት አሰጣጥ ስታንዳርድ መሰረት ማስተናገድ ተችሏል። ለ clearance ሲመጡ፣ ለ desk audit ሲመጡ፣ ለሌሎች መሰል አገልግሎቶች ሲመጡ በተቻለ መጠን በተፋጠነ አገልግሎት ለማስተናገድ እየሞከርን ነው ያለነው። እንግዲህ ባለፉት ጊዜያት ሌላው የታየው ለውጥ ወደ ግብር ስርዓቱ እንዲገቡ የተደረጉ ግብር ከፋዮችን ቁጥር በተመለከተ ነው እና 9869 የሚሆኑ ግብር ከፋዮች ወደ ታክስ ከፋይነት እንዲገቡ ተደርጎ አሁን ያለን የግብር ከፋዮች ቁጥር በፌዴራል ደረጃ 60,877 ደርሰዋል ማለት ነው። ከዚህ ጎን ለጎን በተወሰነ ደረጃ ማየት የሚኖርብን በተለይ ከአገልግሎት አሰጣጥ አኳያ የቅሬታ አፈታትን በተመለከተ ነው። በአጠቃላይ ለተቋሙ ወደ 5568 ቅሬታዎች ቀርበዋል። ከዚህ ውስጥ ለ5402 ቅሬታዎች ፈጣን ምላሽ በመስጠት አፈጻጸማችን ወደ 97% መድረስ ችሏል ማለት ነው። በሌላ በኩል ዋናውና የቀጣይ ጊዜ የትኩረት አቅጣጫችን የሚሆነው ደግሞ የታክስና ቀረጥ ሕግ ተገዥነትን ማረጋገጥ በተመለከተ ነው። ይህንን ከማድረግ አኳያ ዋና ዋና የምንላቸውን ጉዳዮች ብቻ ነው የማነሳው። እንግዲህ የታክስና ቀረጥ ሕግ ተገዥነትን ለማሻሻል ቀዳሚው ስራችን የሚሆነው ግብር ከፋዮችን ማስተማር፣ ወዳልተገባ ህገወጥ እንቅስቃሴ ውስጥ እንዳይገቡ ማድረግ የሚለው በጣም ወሳኝነት ያለው ጉዳይ ነው። እናንተም እንደምታውቁት በመደበኛ ሁኔታ እና የተለያዩ የማስተማሪያ ሞጁሎች ተዘጋጅተው ግብር ከፋዮችን በማስተማር የምናስመርቀው እንደተጠበቀ ሆኖ በሀገር ደረጃ ግብር ለሀገር ክብር በሚል ንቅናቄ ተከፍቶ በዚህ ዓመት በርካታ ስራዎች ተሰርተዋል። ይህንን ንቅናቄ ክልሎችም ተጋርተው ጥሩ እንቅስቃሴ ሲያደርጉ ቆይተዋል። እንግዲህ ግብር ለሀገር ክብር ያልንበት ምክንያት በፕሮግራሙ ማስጀመሪያም እንዳነሳነው በአንዳንድ አካላት ያለው አመለካከት ግብር እንደ ጫና የመቁጠር ባህል ገና ያልተሻገርነው ነው። ነገር ግን ግብር ዓለም አቀፍ practice ነው። ግብር የዜጎችን ፍትሐዊ ተጠቃሚነት የምናረጋግጥበት አንዱ መሳሪያ ነው። ስለዚህ ስለ ግብር ስናነሳ ሁልጊዜም አስገዳጅ መሆኑን ማሰብ፣ ሰዎች ገቢ ባገኙት ልክ ግብር መክፈል እንዳለባቸው የማስተማር ስራ አስፈላጊ መሆኑንና ግብር ለሀገር ክብር ስንል ደግሞ ከዚህ በመነጨ ኢኮኖሚያዊ ሉዓላዊነታችንን ሊያረጋግጡ የሚችሉ የመሰረተ ልማቶች፣ የዜጎችን አገልግሎት ለማድረስ አስቻይ ሁኔታ ስለሚፈጥር ግብር መክፈል የክብራችን መገለጫ ነው በሚል ብዙ ስራዎችን ሰርተናል ማለት ነው። ስለዚህ አንዱ የታክስና ቀረጥ ሕግ ተገዥነትን ለማረጋገጥ የምንሰራው ማስተማር ነው ማለት ነው። እንግዲህ ይሄን ሁሉ ትምህርት ሰጥተን አስገንዝበን ሕጎችን መመሪያዎቻችንን ባሉን አማራጮች በ website በተለያዩ ዘዴዎች ሁሉም ኢኮኖሚ አንቀሳቃሽ እንዲያውቀው ካደረግን በኋላ ደግሞ ከዚህ ባፈነገጠ መንገድ ሕግ ጥሰው የተገኙ አካላት ላይ የተለያዩ የሕግ ማስከበር ስራዎችን እንሰራለን። አንዱ እንግዲህ ሕግ ተገዥነትን ከምናረጋግጥበት intervention አኳያ ኦዲት ነው። የታክስ ኦዲት። የታክስ ኦዲት በዋናነት ላወጣናቸው ሕጎች፣ መመሪያዎች ታክስ ከፋዮቻችን compliant ናቸው ወይ፣ ተገዥ ናቸው ወይ የሚለውን የምናረጋግጥበት እንደሆነ ይታወቃል። ነገር ግን በኢትዮጵያ ደረጃ የታክስ ኦዲት መሰረታዊ የሆነ ወይም ደግሞ የማይናቅ መጠን ያለው ገቢ እያስገኘ ያለ እንደሆነ ማየት ይቻላል። በምሳሌ ለማስደገፍ ለምሳሌ በዚህ አመት ወደ 6070 ማህደራት ኦዲት ለማድረግ አቅደን 5517 ኦዲት ተደርገው ከነዚህ ፋይሎች ፍሬ ግብር፣ ወለድና መቀጫን ጨምሮ ወደ 30.47 ቢሊዮን በልዩነት ውሳኔ ማውጣት ተችሏል ማለት ነው። በጉምሩክ የድህረ ዕቃ አወጣጥ ኦዲትም እንደዚሁ ስንመለከት ወደ 2312 ድርጅቶች እቃቸውን declare አድርገው ካወጡ በኋላ የ post clearance audit ተደርጎ ወደ 10.48 ቢሊዮን ግኝት ተገኝተዋል ማለት ነው። በሌላ በኩል የሚሰራው የ investigation ወይም የምርመራ ኦዲት ከመደበኛው ኦዲት የተለየ ጠለቅ ያለ የ intelligence እና investigation አቅም የሚጠይቅ የኦዲት ስራ ነው። ከዚህ አኳያ ባለፉት ጊዜያት 454 ድርጅቶች ላይ ምርመራ ለማድረግ አቅደን 416ቱን ኦዲት በማድረግ ከነዚህ ድርጅቶች ወለድን፣ ፍሬ ግብርና መቀጫን ጨምሮ ወደ 12.04 ቢሊዮን ግብር ተወስነዋል ማለት ነው። በአጠቃላይ በኦዲት፣ በ investigation ኦዲት ስራዎች እና በመሳሰሉት ያልተገባ ኪሳራን አሳውቀው የነበሩ ድርጅቶች ላይ በተደረገው መጣራት በ1768 ድርጅቶች ላይ ማጣራት ተደርጎ 15.25 ቢሊዮን የሚሆን ያልተገባ ኪሳራና ተመላሽ የጠየቁ ግብር ከፋዮች የጠየቁት ጥያቄ void እንዲሆን ተደርጓል። ተያያዥ የሆኑ የህግ ማስከበር ስራዎችም እየተሰራ ነው ያለው ማለት ነው። እንግዲህ ከዚህ መረዳት የምንችለው በተለይ ከደረሰኝ ስርዓት ጋር ሀሰተኛ ደረሰኞችን ለታክስ ዓላማ የማዋል ዝንባሌዎችን እንመለከታለን። በዚህ ሂደት ውስጥ የተሳተፉ ወደ 468 ተጠርጣሪዎች በህግ ቁጥጥር ስር እንዲውሉ ተደርገዋል። አስፈላጊው መጣራት እየተደረገ ያለበት ሁኔታ ነው ያለው። ዘግይተው ከቀረቡ ማስታወቂያዎች፣ የታክስ ማስታወቂያዎችም እንደገና assessment፣ reassessment በማድረግ በ desk audit ና በስሌት ወደ 25 ቢሊዮን የሚሆን ውሳኔ ወጥቷል። በሌላ በኩል ከህግ ተገዥነት አኳያ ፈታኝ ሆኖ እየቀጠለ ያለው ችግር የኮንትሮባንድ መከላከል በተመለከተ ነው። ከዚህ አኳያ ባለፉት ጊዜያት የገቢ ኮንትሮባንድ ወደ 3.82 ቢሊዮን፣ የወጪ ኮንትሮባንድ ደግሞ ወደ 8 ቢሊዮን የሚሆን፣ በአጠቃላይ 11.81 ቢሊዮን ብር በኮንትሮባንድ ሊወጡ የነበሩ ወይም ሊገቡ የነበሩ ቁሶች ተይዘዋል ማለት ነው። ከዚህ ጋር በተያያዘ፣ ከኮንትሮባንድ ጋር በተያያዘ 745 ተጠርጣሪዎች በጉምሩክ፣ በፌዴራል ፖሊስ፣ በክልል የጸጥታ አካላትና በመከላከያ ጋር በመቀናጀት በቁጥጥር ስር መዋላቸውን ማንሳት እፈልጋለሁ ማለት ነው። እነዚህ ሁሉ የህግ ማስከበር፣ የታክስ ህግ ተገዥነትን የማረጋገጥ ስራዎች የሚያሳዩት አሁንም ለታክስ ህጉ ተገዥ ሆነው ግብራቸውን የሚከፍሉ እንዳሉ ሁሉ በታክስ ስርዓት ውስጥ ህግ የሚጥሱ አካላት መኖራቸውን እዚህ ላይ ከፍተኛ የሆነ ስራ አስፈላጊ መሆኑን ያመላክታል። ከቅርብ ጊዜ ወዲህ እያየን ያለነው በተለይ ከተቋማት ጋር ባለን ቅንጅት የታክስ ገቢን መሰወር ወይም የኮንትሮባንድ ላይ መሳተፍ አመራሩ ከተቀናጀ፣ ተቋማት ከተቀናጁ ከአቅም በላይ ሆኖ መቀጠል የሚችልበት እድል ይኖራል ተብሎ አይገመትም። በዚህ በርካታ ውጤቶች እየተገኙ ነው ያሉት በሁለቱም ዘርፍ። በተለይ ለኮንትሮባንድ ተጋላጭ በሆኑ አካባቢዎች ከአመራሩ ጋር በተደረጉ ውይይቶች እና በተሰጠ ስምሪት በአሁኑ ሰዓት መሰረታዊ የሆኑ ለውጦች እየተገኙ እንዳሉ ለማንሳት ነው። በአጭሩ ዋና ዋና ጉዳዮች እንዲሆነው በቀጣይ ጊዜያት ደግሞ የሚኖረንን ትኩረት በአጭሩ ለማንሳት እንግዲህ የ2016 የገቢ አሰባሰብ እቅዳችን ባቀድነው ልክ በጥሩ ሁኔታ እየሄደ መሆኑን አይተናል። ይህንን በስኬት አመቱን ለማጠናቀቅ በትኩረት የምንሰራ ይሆናል። ከዛ ጎን ለጎን ቀደም ብዬ እንዳነሳሁት የታክስ ገቢያችን ከሀገራዊ ጠቅላላ ምርት ጋር ያለውን ጥምርታ ለማሻሻል የሚያስችል የ2017 በጀት ዓመት እቅድ ዝግጅት በማድረግ ፈጻሚውንም ግብር ከፋዩንም በማዘጋጀት ወደ ስራ የማግባት እና ውጤታማነታችንን አጠናክረን ማስቀጠል ላይ የምንሰራ ይሆናል። እጅግ በጣም አመሰግናለሁ።